እዚች ቅድስት ስፍራ መጥተን በረከቷ እንድንካፈል የረዳን አምላክ ክብር ምስጋና ለእርሱ ይሁን። እኔ መጀመሪያ ስመጣ ያየሁት ጉዞን ቲክቶክ ላይ ነው። ያው ብዙ ጊዜ scroll እያደረኩ ነበር ማልፈው። ያው ምንድን ነው፣ ብዙ ጊዜ ግለሰቦች ለራሳቸው ጥቅም ሲሉ እንደዚህ አይነት ጉዞዎችን ያዘጋጃሉ እና ብዙ ጊዜ scroll እያደረኩ አልፍ ነበር እና ውስጤ ሰቅላዬ ማርያም የሚል ይመላለሳል። ብዙ ጊዜ ደጇን በቃ እንድረግጥ ፈልጋ ነው ይመስለኛል። በቃ ብዙ ጊዜ ውስጤ ይመላለሳል። ማርያም ማርያም ሰቅላዬ ማርያም የሚለው ነገር ይመላለሳል እና ለምን እንደውም በቃ ቪዲዮን አላየውም ብዬ በደንብ ቁጭ ብዬ ሳየው አድራሻውን የት አካባቢ እንደሆነ ስጠይቃት መረጃውን ነገረችኝ እና ከዛም ጊዜ በኋላ በቃ ለማንም ሳልናገር ለመሄድ ወሰንኩኝ። ከዛም በአጋጣሚ ከወንድሜ ጋር ሰቅላዬ የሚባል ጉዞ አለ፣ እዛ ልሄድ ነው፣ ያው አይመችም ብዬ ነው ምናምን ስለው ኧረ እሄዳለሁ ከአንዳንድ ነው። እሱም በቃ አስመዝግበኝ አብረን እንሄዳለን አለ። እግዚአብሔር ይመስገን ሁለታችንም አንድ ላይ መጥተናል እና መጥቼ ደግሞ ያየሁት ነገር የእግዚአብሔር ስራ ድንቅ መሆኑን ያየሁት በግቢው የምትመለከቱት የዋሻ ማርያም አለ፣ የዋሻ ሚካኤልም አለ። በጣም የእግዚአብሔር ድንቅ ስራ ምን አይነት በረከት እንዳለ መታችሁ የምታዩበት ነው። ታላቅ ቤተ ክርስቲያን ናት። ቃል ኪዳኗ ከባድ ነው። ገና ደጇን ስትረግጡ የሚሰማችሁ ሰላም ልነግራችሁ አልችልም። ሁላችሁም ሕዝበ ክርስቲያን የቻላችሁ መታችሁ በረከቷ እንድትካፈሉ፣ ገና አዲስ እየለማች ያለች ቤተ ክርስቲያን ናት። እንደ ሌላ ቦታ ለልመና አይደለም። በረከት ለራሳችን ለስጋችን ብቻ ሳይሆን ለነፍሳችንም ጭምር የምንድንበት ቦታ ስለሆነች፣ ትልቅ ቃል ኪዳን ያለባት ስፍራ ስለሆነች መታችሁ እዚች ቅዱስ ስፍራ እንድትባረኩ፣ ደዌ በተለያየ አጋንንት እስራት ያላችሁ መታችሁ እንድትፈቱ በድንግል ማርያም ስም በሰቅላዬ ማርያም ስም እማጸናችኋለሁ። አመሰግናለሁ።
እና ቆርጬ ትኬት አልመጣም ብዬ ቀርቼ ነበረ። እሷ በጣም አሞኝ ነበር። በጣም አሞኝ በቃ ባለቤቴ አትሂድ ተኛ፣ አትሂድ ይህን ቦታ አለች። ከዛ በጣም አሞኝ ነበር። አይ በቃ እሷ አይ ና እንዳትቀር አለች። እንዳትቀር ና ስትለኝ በቃ ተነሳ፣ በሽታው እየተወኝ እዛ ቤት እያለ ከዛ በቃ አይ መሄድ አለብኝ፣ ይህን ቦታ መሄድ አለብኝ አልኩ። ከዛ መንገድ ላይ ምን ገጠመኝ? እሷ ስታስተምር እንዳለ እምባዬ ተናነቀ አይኔ ላይ። በቃ እምባዬ ሊቆጣጠር አልቻልኩ መንገድ ላይ ማለት ነው። ከዛ እስከዚህ ድረስ ማታ መክሰሴን ስበላ በጣም ተጨናነቀብኝ እና ከዛ ዋሻ ገባ። ዋሻ ስገባ ራሴን ሁሉንም አነቃቁ። በጣም አሞኛል፣ አልቻልኩም ለግዴ ነው። እና ዋሻውን ገብቼ ራሴን ሁሉን አነቃ ደበስበስ አደረኩ። ከዛ እየተወ እየተወ ማታ ከገባ ከዋሻው ከወጣው በኋላ ጸሎት ማድረግ ጀመርኩ። በቃ ተሻለኝ። በጣም አሞኝ ነበር፣ ለግዴ ነው የመጣሁት። ከዛ ጸሎት ማድረግ ጀመርኩ። ትንሽ አለች ስለኝ ማለት ነው። ከዛ ቁጭ ብዬ የዚህ ጸሎት እያደረኩ ሙሉ በሙሉ በሽታው ለቀቀብኝ። ሙሉ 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 በሙሉ ለቆኛል። እና ለእኔ እና አሁንም ከባድ ችግር አለብኝ። እመቤቴ ትፍታ እንዳመጣት እና እኔ አላሰብኩም ይህን ቦታ ለምጣት ለእኔ ያው እኔ በሽታዬን ተሽሎኛል። በጣም አሞኝ ነበር፣ ተሽሎኛል። አሁን ለእኔ የደረሰች ለእናንተም ሀሳባችሁ ሁሉ ትሙላላችሁ።
እኔ እዚህ ቦታ ስመጣ ምንም አላሰብኩትም ነበረ። አጋጣሚ በጽጌ ማርያም ደውላ ስታናግረኝ በቃ እሺ ነው ያልኳትኝ በአንድ ጊዜ። ከዛም በኋላ ደስ ብሎኝ ነው የመጣሁት እና ስመጣም ደግሞ ልመጣ አንድ ቀን ሲቀረኝ በህልሜ የሆነ ህልም አየሁኝ። ብዙም አልተፈታልኝም፣ ግን የሆነ ሴት ትመስለኛለች ሁለት ቀሚስ ሰጠች ልበሽ ብላ፣ እሷ ቤት ማገለግል ይመስለኛል እና ልበሽ ብላ ስትሰጠኝ ግራ ገባኝ። እመቤቴ እሷ የሰጠች ይመስለኝ ቀይ ሴት ናት። ደስ ነው ያለኝ እና እዚህም ስመጣ ደግሞ በጣም ነው ደስ ያለኝ። እመቤቴ ማርያም እኔ ብዙ ፈተና አለብኝ፣ ብዙ ጭንቀት አለብኝ። ከቤተሰቦቼ ጋራ በጣም ተጣልቻለሁ። ለብቻዬ ነው ያለሁት። ቤተሰቦቼ ሸሽተውኝ ነው ያለሁት እና ቤተሰቦቼ ሸሽተውኝ ነው ያለሁት እና እሷ ብታስታርቀን እስቲ ታስታርቀኛለች ብዬ ነው የመጣሁት። አሁንም ተስፋ አለኝ እንደምታስታርቀኝ። እሷ አማላጅ ሆና ፍቅር ሆና መታ ፍቅር እንደምታደርገኝ ከቤተሰቦቼ ጋር አምናለሁ፣ አምኜም አለሁ። አሁን ሄጄ የሚፈጠረውን ራሱ እንዲህ ውስጤ እየነገረኝ ነውና ሰቅላ ማርያም እኔ ክብር ምስጋና ይገባታል። ጠርታ ደጇ ስላመጣችኝ ሳላስበው ሳላስበው ምንም ሳላስበው እዚህ ስላደረሰች ሰቅላ ማርያም በጣም ነው የማከብራት። በጣም አመሰግናለሁ። አልችልም መድረክ ላይ ቆሜ ዛሬ ለመጀመሪያ ጊዜ ነው ይኸው ሰቅላ ማርያም ደጅ ላይ ስናገር። እኔ ስለት እንኳን ሰጥቼ በስነ ስርዓቱ መናገር የማልችል ሰው ነኝ፣ ደካማ ሰው ነኝ፣ እኔ የማረባ ሰው ነኝና እሷ አሁንም ትርዳኝ፣ እሷ ትጠብቀኝ። ያየሁት ታምር ሁሉ በጣም የሚገርም ነው። ዋሻው የሚገርም ነው፣ የሚያስደስት ነው። እኔ አይቼው ማለቅ ብዙ ቦታ አይቻለሁ። ዋሻ ራሱ እንደ ሰቅላ ማርያም ዋሻ አይቼ አላቅም። በጣም ነው የሚገርመው። ስራውም የሚገርም ነው፣ የሚደነቅ ነው፣ በቃ የሚበረታታ ነገር ነው። እኔ እንጃ መናገር ስለማልችል ይቅር በሉ።
ገብርኤል ይባላል። የመጣሁት ከአዲስ አበባ ነው። የዚህን ገዳም ታሪክ የሰማሁት ያው በቲክቶክ እህታችን ራሄል በቲክቶክ በምታቀርበው ፕሮግራም ሰምቼ ነው ወደዚህ ጉዞ የመጣሁት። በመጀመሪያው የዚህ የጉዞ ተሳታፊ በመሆኔ እመቤታችንን አመሰግናታለሁ። ያው እንግዲህ እኔ ምናልባት ገና ወደዚህ ገዳም ሳልመጣ ነው ጥያቄዬን የመለሰችልኝ እመቤታችን። እዛው ሆኜ የጠየኳትን ጥያቄ ገና ደጇን ሳረግጥ መልሳልኛለች። ስለዚህም ክብር ይግባት ለእናታችን ለድንግል ማርያም። ስለዚህ ሁሉም ሰው በሚቀጥለው ጉዞ እኔም ጓደኞቼን፣ ሌሎች ቤተሰቦቼን ይዤ ለመምጣት አስባለሁ። ሌሎችም ያላያችሁ በጣም ታምረኛ ቦታ ነው። እንዲሁ በቃል የሚነገር አይደለም። አባቶችም ብዙ ከእኔ በፊት የነበሩት ሲናገሩ ነበር። በጣም የሚገርም ዳግማዊ ኢየሩሳሌም የምናይበት በጣም አስገራሚ ፍልፍል ዋሻ ያለበት እንዲሁም የጸበሉ ቦታም በጣም የሚገርም ነው። ስለዚህ ሁሉም ለደጁ መጥቶ እንዲመሰክርና እንዲድን እኔም ጥሬን አስተላልፋለሁ። በዚህ ገዳምም እንግዲህ ይህን ሁሉ ላደረጋችሁ ይህን ላስተባበራችሁ አካላትም ከልብ አመሰግናለሁ።